ማንም ትግራይ ኦሮሚያ ክልል ሄዶ፣ ማንም ወላይታ ሶማሌ ክልል ሄዶ መኖር መቻል አለበት። ይሄንን ማድረግ የምትችል ኢትዮጵያ ካልፈጠርን በስተቀረ ኢትዮጵያ የሚለውም ስም የቆየውም exist አያደርግም። ሰዎች በገዛ ሀገራቸው ወጥተው መግባት የሚሰቀቁባት ኢትዮጵያ ከሆነች ስሟም ክብሯም ይጠፋል። ይሄ የሚያሳዝነው ሁላችሁም እንደምትገነዘቡት ብዙ ሰው መሮትም ፈልጎም አገር ለቆ አውሮፓ ወይም አሜሪካ ሲሄድ ከተወሰነ ጊዜ በኋላ የመኖሪያ ፈቃድ ሲቆይ ደግሞ ፓስፖርት ይሰጠዋል። አሜሪካ ያሉ ኢትዮጵያውያን ፕሬዝዳንት መሆን አይችሉም እንጂ መምረጥ ሁሉ ይችላሉ። ሰርተው ይበላሉ፣ ወጥተው ይገባሉ፣ በሕግ ይዳኛሉ። ከዚህ አሜሪካ ድረስ ሄደን መኖር ስንችል እዚቹ ከአንድ መንደር አንድ መንደር ሄዶ መኖር ችግር ከሆነ የአስተሳሰብ ድህነት ነው። ይሄ መቀረፍ አለበት። ኢትዮጵያ በቂ ናት ለሁላችንም። ያን አስበን generous ሆነን አብረን መኖር ይኖርብናል። ብዙ ድንበር እንዳለን ባይታሰብ አስተሳሰቡንም በጋራ ብንዋጋው። ስደት መቼ ይቆማል? ስደት ማስቆም የሚችል አጠቃላይ ቁመና ስንፈጥር። አልፈጠርንም እኮ፣ አሁንም ስራ የሚፈልግ ሰው በጣም ብዙ ነው። Structurally ያሉን issue ዎች አልተፈቱም፣ በፖለቲካውም በኢኮኖሚውም። ሰው ሀገሬ ውስጥ ለመኖር ተስፋ አለ ብሎ እንዲያስብ ነው ያስቻልነው እንጂ ከተስፋ አልፎ የሚመነዘር ነገር ወደ እጁ አላስገባንም። አሁን ያለው የሰላም ድባብና ተስፋ ለኢትዮጵያ ያን ነገር ያመቻቻል ወይ ከሆነ ጥያቄው፣ በጣም ያመቻቻል። ከኤርትራ ጋር የሰላም ስምምነት ስንጀምር ዘላቂ ነገር ሳንሰራ በዓለም አቀፍ ደረጃ ሊያግዙን ሊያበድሩን የሚፈልጉ ኃይሎች በከፍተኛ ሁኔታ አድገዋል። World Bank ን ብቻ ብንወስድ ላለፉት በርካታ ዓመታት በቀጥታ የኢትዮጵያን በጀት አግዞ አያውቅም። አሁን በሚቀጥሉት ጥቂት ወራት ቢያንስ 1 ቢሊዮን ዶላር በቀጥታ በጀታችን ይደግፋል። ይሄ ምንድነው? ወደ ሰላም ጎዳና እየገባችሁ ነው። ሰላም ካለ ልማት ይመጣል። Inclusive ሆናችኋል፣ እያሳተፋችሁ ነው የሚል እምነት በማደሩ ነው። በአውሮፓ በጣም በርካታ ሀገራት ለማገዝ ፍላጎት ያላቸው፣ practically የሚያገዙ፣ በኤዥያም እንደዚሁ መልካም መልካም ዜናዎች አሉ። እነሱን ደምረን ደስተኝነትን በሚያረጋግጥና በተባበረ ክንድ ኢትዮጵያን የሚያሻግር ስራ በመስራት ስደትን gradually እንቀንሳለን። ዜሮ አናደርግም። ምክንያቱም አሜሪካኖችም ዛሬ ይመጣሉ ኢትዮጵያ፣ ወደ አፍሪካ ይመጣሉ። በእድገት ብቻ ሰው የመንቀሳቀስ ፍላጎቱና አዳዲስ ነገር explore የማድረግ ፍላጎቱ መገደብ አይቻልም። ግን የኛ ስደት አስቀያሚ የሆነው በፓስፖርት በታቀደ በተጠና ሳይሆን አደጋ ያለውና ሕይወቱን ዋጋ የሚያስከፍል የነበረ በመሆኑ እሱን በሚቀንስ መንገድ ወደፊት ከእድገታችን ጋር እያሻሻልን እንሄዳለን። በሌላ ሀገራት ያሉ ኢትዮጵያውያን ግን አሁንም ቢሆኑ የተፈቱ ብቻ ሳይሆኑ ያልተፈቱትም ቢሆኑ የመኖሪያ ፈቃድ እንዲያገኙ፣ ነግደው ማትረፍ እንዲችሉ፣ ወጥተው መግባት እንዲችሉ ከፍተኛ ዲፕሎማሲያዊ ጫና እያሳደርን ነው። ባልንባቸው ሀገራትም ቢሆን ማለት ነው። ዜጋን የሚያከብር መንግስት፣ ለዜጋ የሚቆረቆር መንግስት ከሆንክ በኋላ የምታድነው አለ፣ የማታድነው አለ። አሜሪካ ሁሉን ዜጋ ለማዳን ፍላጎት አላት። ሁሉን ዜጋ ግን የማዳን የመታደግ አቅም የላትም፣ በሀገሯ ውስጥም ከሀገሯ ውጭም። እኛ ፍላጎት አለን፣ ያዳናቸው አሉ። በቀጣይነትም ኢትዮጵያውያን ሳይሸማቀቁ ወጥተው እንዲገቡ፣ ባሉበትም ተከብረው እንዲኖሩ ጥረት ይደረጋል። በተሟላ መንገድ ግን ማድረግ ጊዜ የሚፈልግና አጠቃላይ የዓለምን እሳቤ ለውጥ የሚሻ መሆኑን ማሰብ ጥሩ ይሆናል እና ስደት ዜሮ ባይሆንም እየቀነሰ እንዲሄድ የወጡም እየገቡ እንዲሰሩ ጥረት ይደረጋል። እናንተም መደገፍ ይኖርባችኋል። የሶማሌው ፕሬዝዳንት እጣ ፈንታ ምን ይሆናል? ያው ህግ ይወስነዋል። እንግዲህ እሱ በህግ የሚታይ ነው። አብረን እናያለን እጣ ፈንታቸው ምን እንደሚሆን። ግን እሳቸውም ሌሎችም ወንጀል የሰሩ ሰው ስልጣናቸውን በአግባብ ያልተጠቀሙ ግለሰቦች ያው በህግ ይጠየቃሉ። ይሄ ምንም ለጥያቄ የሚገባ ነገር አይደለም። እንዴትና መቼ በማን የሚለውን ጉዳይ በጋራ እንከታተላለን። የሼህ አላሙዲንን በሚመለከት የሼህ አላሙዲን ካሉበት ሁኔታ በብዙ ምክንያት ብዙ እስረኞች ባሉበት ሀገር እንዲፈቱ ጥረት ስናደርግ ቆይተናል። ሳውዲን ጨምሮ ሳውዲ እስረኞች እንዲፈቱ ስንጠይቅ እሳቸውንም ያካተተ ነው። ሳውዲ በርካታ እስረኞች ከፈቱልን አገራት አንዷ ነች። በጣም ብዙ ሰው ተፈቷል ከሳውዲ። መፈታት ብቻ ሳይሆን ትራንስፖርታቸውን ሸፍነው ኢትዮጵያ አምጥተውልናል። እና ሼህ መሐመድ ባጠረ ጊዜ ጉዳያቸውን ጨርሰው ለመፍታት የሳውዲ መንግስት ፍላጎት እንዳለና ቃል ገብቶልናል። የሆነ ሆኖ የተወሳሰበ ጉዳይ አለ።
በእነሱ እሳቤ፣ በእነሱ አስተሳሰብ እና የህግ ስርዓት አንድ ሰው በሳቸው ልክ በሚጠረጠርበት ጉዳይ በምን አግባብ ይዳኛል የሚለው የወሰደው ጊዜ አለ። የማድረግ አቅም ፍላጎት ብቻ አይደለም፣ institutional capacity ም ይፈልጋል። የሆነ ሆኖ ጉዳያቸውን እየተከታተልን ነው። በተገኘው አጋጣሚ ሁሉ እያነሳን ነው። በቅርቡም ከተሳካ እናያቸዋለን ብለን እናስባለን። Pressurize እናደርጋለን ቶሎ ጉዳያቸው ፈጥኖ እንዲፈታ። የሳውዲ መንግስት ላይ የሳውዲ ዜግነት ባላቸው ግለሰብ ላይ ነገ እንዲፈቱ ብለን ማዘዝ ግን አንችልም። አንዱ መከራከሪያ ዜጎቻችሁን ፈተንላችኋል፣ እሳቸው የኛ ስለሆኑ ለእኛ ብትተዉት ዳኝነቱን የሚል ሀሳብ ያላቸው፣ እኛ ደግሞ ፓስፖርታቸው የእናንተ ቢሆንም እሳቸው የኛ ናቸውና እንደ ሌላ ኢትዮጵያዊ እንዲታዩ የሚል ጫና እየፈጠርን ነው። ክትትል እያደረግን ነው። ውጤቱን በጋራ እንጠብቃለን። ኢንቨስትመንት በሚመለከት ጥያቄ ሳይሆን በጣም ጠቃሚ አስተያየት ነው ያነሱት። በተለይ የታክስ እፎይታን በሚመለከት እውነት ለመናገር ኢትዮጵያ የምትሰጠው የታክስ እፎይታ እርሶም እንዳሉት ከበርካታ አፍሪካ ሀገራት በቁጥር double ነው። 6% ገደማ ከምናስገባው ገቢ በዚሁ መልክ የሚቀር ነው። በጣም በርካታ ሀብት ነው በኢንቨስትመንትን ለማበረታታት የሚውለው። በዚያ ልክ ስራ ላይ አልዋለም። አንደኛው የኢንቨስትመንት እሳቤ ነው። ሰዎች መሬት ከወሰዱ ካጠሩ በኋላ ነው የባንክ ብድር የሚያመቻቹት። ጨርሰው የፋይናንስ source አውቀው ወደ ስራ አይገቡም። በግብርናውም፣ በፋብሪካውም፣ በሀገር ውስጥም በውጭም እንደዚህ አይነት ችግር ሲያጋጥም ቆይቷል። አንዳንዱ ላይ እርምጃም ሲወሰድ ቆይቷል። ክልሎች ባላቸው ኢንቨስትመንት office እያጠሩ ነው። ሊበረታታ የሚገባውን እያበረታቱ ደግሞ በገባው ውል መሰረት የማይሰራውንና ውጤት የማያመጣውን ደግሞ በሕግ አግባብ ማስተካከያ እርምጃ እንዲወስዱ ይደረጋል። ኢንቨስትመንትን በሚመለከት ሁለት ነገር ማሰብ ጥሩ ነው። የሀገር ውስጥና የውጭን ስናስብ እኛ ከውጭ የምንፈልገው ካፒታል፣ ከውጭ የምንፈልገው እውቀት፣ ከውጭ የምንፈልገው አንድን ነገር ጀምሮ የመጨረስ ልምድ የሀገርን ሰው በመውደዳችንና investor በመውደዳችን የሚተካ አይደለም፣ አይተካም። ከውጭ የምንፈልገውን ካፒታልና ልምድ ለማግኘት በስፋት investor ን መጋበዝ ይኖርብናል። የሚመጣው investor ግን የተባለውን ሀብትና እውቀት ይዞ መምጣት አለበት። የቆዳ color ብቻ ሳይሆን ሀብትና ገንዘብ ይዞ መጥቶ መዋዕለ ንዋይ አፍስሶ ሰራተኛ ቀጥሮ አስተምሮ ትርፋማ የሚያደርገን እንዲሆን ደግሞ አሰራራችንን መፈተሽ ያስፈልጋል። የውጭ ኢንቨስትመንት የበቃንና የማያስፈልገን ሀገር አድርገን ማሰብ የለብንም። በብዙ እጥፍ የውጭ ኢንቨስትመንት እንዲበረታታ አሁንም ተጨማሪ ስራ መስራት ይኖርብናል። ያን ካደረግን ነው unemployment ላይ ያለውን ችግር መቅረፍ የምንችለው። ከውጭ የመጡ ሰዎች ትላልቅ ብቃት ያላቸው ሀብት ያላቸው እንዲሆኑ መረጣችንን ማሻሻል ነው። ብዙ ሀገራት ትልልቆች ካመጡ በኋላ እነሱ እንዳይወጡ በብዙ መንገድ እየደገፉ አዳዲሶች ደግሞ ሲመጡ ቁጥሩን ያሳንሳሉ። እኛ ጋር የገባው እና ሊገባ የሚፈልገው በዛ ልክ ብቃት ያለው መሆኑን እያዩ መለየት ያስፈልጋል። ኢንቨስትመንትን በሚመለከት ወጣቶች፣ የክልል አመራሮች ማሰብ ያለባቸው ሰፋፊ ኢንቨስትመንት ማምጣት ካልቻል ኢትዮጵያ ውስጥ የምናስበውን እድገት ማረጋገጥ አይቻልም። ኢንቨስትመንት እንዳይስፋፋ በማድረግ እድገትን ማረጋገጥ አይቻልም። ኢንቨስትመንቱ ግን አትራፊ፣ ሀገር ጠቃሚ እንዲሆን፣ የመጣውም አትርፎ ሊጠቀም እንደሚመጣ ባሰበ ልክ እንዲሆን መስራት ያስፈልጋል። የሀገር ውስጥ investor በጣም encourage መደረግ አለባቸው። የመጨረሻ የእኛ ግብ ኢትዮጵያውያን በጣም ብዙ ሀብታሞች መፍጠር ነው። ያ እንዲሆን ግን ፍላጎት ወደ ተግባር እንዲቀየር መጀመሪያ ምን ያክል ካፒታል አላቸው፣ የ capital source ኣቸው local ስለሆነ እውቀታቸውስ ምን ያህል ነው፣ ከውጭ ሰዎች ጋር joint venture እየሰሩ ልምድና ሀብት እያተረፉ እንዴት ራሳቸውን ችለው መቆም ይችላሉ የሚለው ጉዳይ መታየት አለበት። ኢትዮጵያ ውስጥ እንደምታውቁት የአገር ውስጥ ኢንቨስትመንት የሚባለው investor የሚባለው አብዛኛው construction sector ላይ የተሳተፈ ነው። Construction ኑ ደግሞ ለ20 30 ዓመት የምናስበው ኢንቨስትመንት ቢሆንም ምን ያክል እየቆየ ነው ታውቁታላችሁ። ጥራት እና የመቆየት አቅም እንዲኖረው በጋራ መስራት መስፋት ይኖርበታል። በሂደት ግን የእኛን ኢንቨስተሮች በገንዘብም በእውቀትም እያሳደግን ማጠናከር አስፈላጊ ነው የሚባለው ትክክል ነው። ካፒታልን ግን border ማበጀት አያስፈልግም። ካፒታል ከየትም ቦታ ከመጣ ቶሎ ላፍ አድርጎ ስራ ላይ ማዋል ነው እንጂ ከእንትን ከመጣህ አታስፈልግም፣ ከእንትን ብቻ ከመጣህ የሚባል ነገር ተገቢ አይደለም። ኢትዮጵያውያን ባለሀብት አገር ውስጥ ሰርቶ እንዲያድጉ ድጋፍ ሲደረግ በገንዘብ ብቻ አይደለም፣ attitude ም ነው።
ሁለት ፎቅ ሁለት መንገድ ከሰራችሁ በኋላ ቶሎ ሄዳችሁ ዱባይ ቤት አትግዙ፣ ዱባይ ቤት ከምትገዙ ያንን ገንዘብ እዚሁ invest አድርጉት የሚል የአስተሳሰብ ለውጥም ያስፈልጋል። ሁላችሁም እንደምታውቁት ዓለም ላይ ውድ የሚባል መዝናኛ፣ ውድ የሚባል ሆቴል ካለ ከ10 አንድ ወይም ምናምን ኢትዮጵያውያን ታያላችሁ። ኢትዮጵያውያን ውድ ቦታ ዓለም ላይ ሲዝናኑ ይታያል። ውድ ሰፈር ሲኖሩ ይታያል። ያ ሀብት ለምንድን ነው እዚህ የማይፈሰው? ምንጩስ ምንድን ነው እያሉ ማየት ያስፈልጋል። የ local investors encourage መደረግ ያለባቸው እንደ local investor አስቦ ያለውን ሀብት በሙሉ ሀገር ውስጥ ለማፍሰስ ሲሰናዳ እንጂ ትንሽ ትርፍ ሲያገኝ safe ብሎ የሚያስበው ዱባይ ከሆነ፣ አሜሪካ ከሆነ፣ ቤት የሚገዛው ሌላ ቦታ ከሆነ ድጋፍ ድጋፍ ላይ local ሀብት ማሸሽ ላይ ግን እንደ ማንኛውም ከሆነ ጥቅም የለውም። ይሄ በጊዜ ብዛት በእናንተም ጥረት በመንግስትም ጥረት እየተቀረፈ እንደሚሄድ ተስፋ አደርጋለሁ። ከዩጋንዳ ጋር ያለው ንጽጽር መኪናን በሚመለከት ዩጋንዳ ከኢትዮጵያ የተሻለ መኪና አላት የሚለውም ብዙ እርግጠኛ አይደለሁም። ከኔ የተሻለ ያውቃሉ ስለኖሩበት። የሆነ ሆኖ ግን የመኪና ቁጥር መቆጠብ የሚያስፈልገው እርስዎ ያነሱት ጥቅሞች እንዳሉ ሆኖ ችግር ስላለ ነው። ችግሩ ሁለት ነው። አንደኛው ነዳጅ ነው። ከፍተኛ ሀብት ኢትዮጵያ የምታፈስበት ሴክተር አንዱ ነዳጅ ለማምጣት ነው። ከ2.5 ቢሊዮን ዶላር በላይ በአመት እናወጣለን። ብቻ ሳይሆን ነዳጅ የሚያስገቡ ሀገራት በ2 ወር 3 ወር ውስጥ ክፍያ ይጠብቃሉ። በተራዘመ ጊዜ የሚገኝ አይደለም እና አብዛኛው የምናገኘውን የውጭ ምንዛሪ ነዳጅ ላይ ስለምናውል አሁን እርስዎ እንዳሉት ሁሉም ሰው እንዲያስገባ ብናደርግ ሁሉም ሰው ደግሞ ነዳጅ ይፈልጋል ማለት ነው። ያን ማቅረብ ደግሞ እንደ መንግስት አንችልም። ነዳጅ ብቻ አይደለም፣ መንገድ የሰራናቸው መንገዶች ያን ማስተናገድ የሚችሉ አይደሉም። ይሄን ነዳጅ ማምረት ስንችል፣ መኪና በሀገር ውስጥ ማምረት እየቻልን ስንሄድና የውጭ ምንዛሬ ፍላጎት እየቀነሰ በሚሄድበት ሰዓት እርስዎ እንዳሉት ማስፋት ያስፈልጋል። እንደ ማንኛውም basic ፍላጎት መኪና ሁሉም ሰው እንዲኖረው ማድረግ ጥሩ ነው። ግን አሁን የቮልስዋገን ኩባንያ ለረዥም ዓመታት ኢትዮጵያ ውስጥ እያመጣ እየሸጠ የቆየ ቢሆንም part ለማምረት ፍላጎት አልነበረውም። አሁን በተፈጠረው ሁኔታ ኢትዮጵያ ውስጥ ለማምረት ፍላጎት አሳይቷል። ነገ ከነገ ወዲያ የሚፈራረም ይመስለኛል። እንደዛ ትላልቅ ኩባንያዎች መጥተው እያመረቱ በ local ገንዘብ መግዛት ስንጀምር እርስዎ ያሉት ነገር እየተቀረፈ ይሄዳል። ሁለተኛው ጉዳይ ከመኪና ጋር የሚያያዘው አሁንም ቢሆን ለትራንስፖርት personal purpose የሚገቡ መኪናዎች ችግር ያለ አይመስለኝም። በጣም ድጋፍ ይደረጋል። ለ public transport፣ ለታክሲ የሚገቡ መኪናዎች መንግስት በብድርም ታክስም ድጋፍ ያደርጋል። የግል መኪና በሚመለከት ግን መኪናው ከተገዛ በኋላ demand የሚያደርጋቸው መንገድ እና ሌሎች ግብአቶች የሚጠይቁት ነገር ስላለ ነው ያዝ የተደረገው። ወደፊት እያየን አቅም በፈቀደ መጠን እያሻሻልን እንደምንሄድ ማሰብ ጥሩ ይሆናል። የመጨረሻ ዙር እናንተ ይበቃችኋል፣ በዛ ያላችሁ። እሺ፣ አንተ እህቴ መጨረሻ እንደዚህ እንደዚህ ያልከው።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ታምራት ኃይሉ እባላለሁ፣ ከቁም ነገር መጽሔት ነው። የመጀመሪያው ጥያቄ እንግዲህ ላለፉት 20 ዓመታት የኢትዮጵያና የኤርትራ ጉዳይ ባለበት ቆይቶ በቅርቡ እልባት ማግኘቱ ይታወሳል። ከዚህ ከኢትዮ ኤርትራ ግንኙነት ጋር በተያያዘ የእርቅ ወይም የሽምግልና ስርዓቱን በተመለከተ የተለያዩ የውጭ ሀገር ነገስታት ጭምር ሙከራ አድርገው ሳይሳካ በመቅረቱ የተነሳ የአርበኞች ግንቦት 7 አመራሮች በዚህ ውስጥ እጃቸውን እንዲያስገቡ በእርሶ በኩል ጥያቄ ቀርቦ በእነሱ በኩል እንደተፈጸመ የሚያመለክት መረጃ በቅርቡ ቶሮንቶ ካናዳ ላይ የህዝባዊ ውይይት ላይ አንድ ከፍተኛ የግንቦት 7 አመራር መናገራቸው ይታወሳልና በዚህ ረገድ እርቁ በምን መልኩ መጣ የሚለውን ግልጽ ቢያደርጉልን። ሁለተኛው ጥያቄ ላለፉት 15 16 ዓመታት በላይ ይሆናል የኢትዮጵያ የስነ ምግባርና የጸረ ሙስና ኮሚሽን ተቋቁሞ እንቅስቃሴ ሲያደርግ እንደነበር ይታወቃል። ነገር ግን ያው የሙስናው ጉዳይ የሚታወቅ ነው። እንደውም እየባሰበት ስለመምጣቱ ነው በይፋ የሚታወቀው። ከዚሁ ጋር በተያይዞ በአዋጁ ላይ በግልጽ እንደተቀመጠው የመንግስት ባለስልጣናት ያስመዘግቧቸውን ሀብቶች ለህዝብ ይፋ እንዲያደርጉና ህብረተሰቡም በዚህ በጸረ ሙስና ዘመቻው ላይ ራሱን አስተዋጽኦ ማበርከት እንዲችል በአዋጁ ላይ በግልጽ ተቀምጧል እና ይህንን በተመለከተ እኛ ላለፉት በርካታ ዓመታት መዝገቡን ለማየት ጥያቄ አቅርበን ነበረ። እስካሁን ድረስ ምላሽ ልናገኝ አልቻልንም። እንደውም በቅርቡ የተሾሙት አሁንም በኃላፊነት ላይ የሚገኙት የራሳቸው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የግላቸውን ሀብት እንዲያሳዩ እና እሳቸው ራሳቸው ተነሳሽነት እንዳላቸው ጠይቀን ነበረ። በይፋ እሳቸውም የራሳቸውን ለማሳየት ዝግጁ እንዳልሆኑ ነው። ከዚህ አንጻር ice breaker መሆኑን በጣም ጠቃሚ ነው ብዬ አምናለሁ። ክቡር ጠቅላይ ሚኒስትር፣ እርስዎ የራሱ ያስመዘገቡትን ሀብት ለኢትዮጵያ ሕዝብ ይፋ ሊያደርጉ የሚችሉበት እድል ካለ እንደ አንድ ጥያቄ ይዤ መጥቻ ያለሁኝ። ሌላ ጥያቄ፣ በቅርቡ ያው እንደሚታወቀው አዲስ አበባ አዲስ ከንቲባ በእርሶ ተሾመዋል። ከንቲባው ከአሁን በፊት እንደምናውቀው የአዲስ አበባ ከተማ ተወላጅ ባለመሆናቸው የተነሳ ብዙ ሰዎች የከተማዋን ችግርና የከተማዋን ስነ ልቦና በማያውቁ ከንቲባዎች ከተማ ከመመራቱ አንጻር ችግሩ ውስብስብ የመሆን አዝማሚያ ላለፉት በርካታ ዓመታት ሲታይ እንደነበረ ይታወቃልና ቢያንስ ምርጫው እስኪመጣ ድረስ በዚህ ረገድ የከተማውን ስነ ልቦና በሚያውቅ እና በቂ እውቀትና ግንዛቤ ያለው ሰው ለምን አልተደረገም የሚል ጥያቄ ያለኝ። በመጨረሻ የማነሳው የግሎትን ጉዳይ እየተመለከተ ነው። ባለፈው እዚሁ ስብሰባ አዳራሽ ይመስለኛል መግለጫ ሲሰጡ እናቶ የ7 ዓመት ልጅ ሆነው ሰባተኛው ንጉሥ እንደሚሆኑ እንደነገሮቹት በመገናኛ ብዙኃን ሲተላለፍ ነበረ። የታሪክ ባለሙያዎች ከየትኞቹ እስከ የትኞቹ ነው የሚለው እስካሁን ድረስ አወዛጋቢ ሆኗል። የማይቆጠሩ ንጉሶች አሉ ወይ የሚል ጥያቄ አለኝ። በመጨረሻ ከአሜሪካ ቆይታው በኋላ ከመጡ በኋላ ክቡር ጠቅላይ ሚኒስትር ትንሽ የጤና ችግር እንደገጠመው ይነገራልና ጤናው እንዴት ነው? አመሰግናለሁ።
ሰላማዊት ካሳ እባላለሁ። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ነው የመጣሁት። ብዙ ጊዜ ክቡር ጠቅላይ ሚኒስትር ንግግሮ ላይ ስለ ኢትዮጵያዊነትና ጥልቅ ስለሆነው ትርጉሙም ያነሳሉና በዜጎች ላይ ደግሞ አሁን ሀገራዊ ማንነትንና ብሔራዊ ማንነትን በምን መልኩ ነው አስታርቆ መሄድ የሚቻለው የሚለውን የእርስዎን አመለካከት መስማት ፈልጋለሁኝ። ሌላው ጥያቄ የሚሆነው በወቅታዊ የሀገሪቱ የውጭ ግንኙነት ሂደቶች ላይ ፈጣን ለውጦች፣ ፈጣን እንቅስቃሴዎች ያሉ ከተለያዩ ሀገራት ጋር ያለንም ግንኙነት ጭምር ማለት ነው። የሀገር ደህንነትና የውጭ ጉዳይ ፖሊሲ ላይ ካሉትም በተለየ ማለት ነው። ስለዚህ እነዚህን አሁን በተግባር እየተወሰዱ ያሉትን እርምጃዎች ከፖሊሲው ጋር እንዴት ነው ማስታረቅ የሚቻለው? ከዛ ባለፈ ግን ፖሊሲው በራሱ ማሻሻያ አያስፈልገውም ወይ አሁን ላይ ባለው ሂደት ማለት ነው? ነባራዊ ሁኔታው እሱን የሚያዝም ስለሚመስለኝ። ሌላው እንግዲህ ከማኒፋክቸሪንግ ዘርፍ ላይና ግብርና ዘርፍ ላይ የተለያዩ ጠንከር ያሉ ማሻሻያዎች እንደሚያስፈልጉ ላይ አሁንም ከፍተኛ ጫና እያሳደረ የሚገኘው የግብር አሰባሰብ ሂደቱ እንደሆነ ይታወቃልና ይሄም በራሱ ዘርፉ ጠንካራ ማሻሻያዎች እንደሚያስፈልጉት ይነገራል። በተጨባጭ የታቀዱት ነገሮች ምንድን ናቸው በዚህ ዘርፍ ላይ የሚለውን ቢነግሩን ብዬ ነው። አመሰግናለሁ።
ሙክታር ጀማል እባላለሁ። ከ Voice of America ነኝ። የጥያቄዎቹ ማነሳው መጀመሪያ ተሀድሶን በተመለከተ በተለይ ኢህአዴግ ከላይ ነው የታደሰው ወደ ታች አልወረደም የሚል ብዙ ጥያቄዎች አሉ። እስከታች አሁንም ወደ ዞኖች ወደ ወረዳዎች በወረድን ቁጥር የባሱ ቢሮክራሲዎች ነው ያሉት። በተለይ ጉዳዮችን ማስፈጸም ላይ ህዝቡ በጣም ብዙ ቅሬታዎች አለው። አልዘገየም ወይ የሚሉ ብዙ ጥያቄዎች ስላሉ ይሄንን መንግስት እንዴት ያየዋል? በመቀጠል ደግሞ ምርጫን በተመለከተ ምርጫን ጊዜውም እየቀረበ ነው፣ ተሀድሶውም በቅርብ ነው፣ ለውጥ ሂደት ላይ ነው ያለ ነው እና ቢርቅ ወይ ደግሞ postpone ቢሆን የሚል ሀሳቦችም አሉ። የመንግስት አቋም ምንድን ነው? ምንድን ነው የታሰበው? መጨረሻ ጥያቄ የቋንቋ ፖሊሲን በተመለከተ ነው። በተለይ አፋን ኦሮሞ ሁለተኛ የፌዴራል የስራ ቋንቋ እንዲሆን የተለያዩ የቀረቡ ጉዳዮች ነበሩ። መልሰው በዛው ከሰሙ ወይ ደግሞ ምንድን ነው እየተድበሰበሱ ነው የሚባሉ ጥያቄዎች አሉ። ይሄን በተመለከተ መንግስት ምን አስቧል? ምክንያቱም አሁን በተለይ በትምህርት ፍኖተ ካርታውንም በተመለከተ የቋንቋዎቹ ጉዳይ ላይ እየተነሱ ያሉ ውዝግቦችና ሀሳቦቹ መንሸራሸሩ ያንን የተነሳውን ለማስቀመጥ ለመድፈቅ ነው ወይ የሚሉ ሀሳቦች እየተንሸራሸሩ ስለሆነ ሁለቱንም በተለይ አጣጥመው ሀሳብ ቢሰጡበት እላለሁ። በጣም ነው የማመሰግነው።
አመሰግናለሁ። ሰለሞን ኃይሉ እባላለሁ። ከኦቢኤን ነው የመጣሁት። የመጀመሪያው ጥያቄ የተለያዩ ወንጀሎችን ሰርቶ በህዝብ ውስጥ እየተሸሸጉ ያሉ ሰዎች አሉ። ህዝቡ የእንደዚህ አይነት መሸሸጊያ ሆኖ እንዳይቀጥል ምን እየተሰራ ነው ያለው? ሁለተኛው ደግሞ ወጣቱ ቄሮ እና ፋኖ፣ መላው የሀገሪቱ ወጣት ለዚህ አሁን እየተገኘ ላለው ድል ትልቅ መስዋዕትነት ከፍሏል፣ ባለውለታ ነው። አሁን ግን ከስሜታዊነትና በተለያዩ ቡድኖች በመሸወድ ስህተቶች ሲፈጸሙ፣ የመንጋ ፍትህ ሲፈጸም ይስተዋላል። ወጣቱ ምን መሆን አለበት ከዚህ ነገር ለመቆጠብ የሚለውን አመሰግናለሁ።
ባለፈው ጊዜ በዚህ በተፈጠረው በሀገራችን በተፈጠረው ለውጥ ምክንያት የተፎካካሪዎች ወይም ተቃዋሚዎች ከውጭ ሀገር ያሉ ወደ ሀገራችን ገብተዋል። ከነዚሁም ውስጥ ወደ ሀገራቸው ገብተዋል። ከነዚሁም ውስጥ የታጠቁ ኃይሎች ያሉበት ፓርቲዎች አሉና ከነሱ ጋር የታጠቁ ሰራዊታቸውን ይዘው ነው እስከ ምርጫ ድረስ የሚቆዩት ወይስ ወደ በሌላው ጊዜ እንደሚደረገው ወይም በሌሎች ሀገሮች እንደሚደረገው ወደ መከላከያ ኃይል ይጠቃለላሉ ወይስ ምን ታስቧል የሚል አንደኛው ጥያቄ እሱ ነው። ሌላው በጅግጅጋ በሶማሌ አካባቢ በተደረገውን አደጋ በተመለከተ መንግስት አፋጣኝ እርምጃ ቢወስድ ኖሮ ያንን አደጋ መቀነስ ይቻል ነበር የሚል አስተያየት ይሰጣል። ይኸውም አሁን የተባለውም ሆነ በፊትም ለእርስዎ ጭምር እንዳደረሱ አካባቢው ሰዎች እዛ አካባቢ የሚሰራው ስራ ከፍተኛ ችግር ያለበት መሆኑን፣ የሰብአዊ መብት መደፈሩን ቀድሞ ተነግሯል። እንደውም አሁን ደግሞ የሶህዴፓ ፓርቲ እንደገለጸልን ከሆነ የተደረገው ጥቃት በእቅድና ተደራጅቶ በደንብ ታቅዶበት የተሰራ ነው ተብሏል። ስለዚህ የመረጃ ኃይል ክፍላችን አልደረሰበትም ወይ? ሌላው ደግሞ ቅዳሜ ዕለት መከላከያ ሚኒስትር መግለጫ አውጥቶ ነበረ አስጊ ሁኔታ መፈጠሩ። ነገር ግን ወደ ስምሪት የገባው ከሰኞ ዕለት ጀምሮ ነው። ስለዚህ ፈጣን ነገር ቢወሰድ የተሻለ አይሆንም ነበር ወይ? ስለዚህ መንግስት ፈጣን እርምጃ ባለመውሰዱ ምን ይሰማዋል ነው ወይስ ወስጃለሁ ብሎ ያስባሉ ወይ ነው። ሌላው በማዕድን ዘርፍ በኩል አሁን በአብዛኛው ቆሟል የማዕድን ምርቶች። በተለይ ለምሳሌ እንደ ሻኪሶ ያለውን ልንጠቅስ እንችላለን። መቼም ሻኪሶን ያነሳሁት የወርቁ ጉዳይ ስለሆነ ነው። አካባቢው በጊዜው የተባለው ለህብረተሰቡ የማይመች ሁኔታ ስለተፈጠረ ስላለበት ነው ተብሎ ነው እና እነዚህን ነገሮች ቶሎ መፍታትና ወደ ስራ መግባት አይቻልም ወይ? እስካሁንስ የተሰራ ነገር የለም ወይ ነው የመጨረሻው ጥያቄ። ክቡር ጠቅላይ ሚኒስትር ቅድም በተጠየቀው ጥያቄ ላይ የሰጡትን አስተያየት መልስ በሚገባ ተከታትያለሁ። በዚህ በውጥረት በተባለው ላይ ነገር ሰፋ ያለ ነገር ጠብቀን ስለነበረ ሊሆን ይችላል። በአጭሩ ላሳጥረውና የኢህአዴግ ስራ አስፈጻሚ ኮሚቴም ልዩነቱ እንዳለ አምኖና ተወያይቶ አቅጣጫ ሰጥቷል ይላል። ይሄ ድፍን ስለሆነ አቅጣጫው ምንድን ነው? በልዩነቱ በኢህአዴግ ውስጥ ባሉ ፓርቲዎች ያለው ልዩነት አቅጣጫ የተሰጠው ምንድን ነው የሚለውን ነው። እግዜር ይስጥልኝ ክቡር ጠቅላይ ሚኒስትር።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለሰጡኝ እድል በጣም አመሰግናለሁ። መስፍን በዙ ነኝ ከአሜሪካ ከቲጂ ኢትዮጵያን ቴሌቪዥንና ሬዲዮ። በመጀመሪያ ወደ ጥያቄ ከመግባቴ በፊት በተለይ የአሜሪካን ሀገር ስላደረጉት ምስጋና ለማቅረብ እፈልጋለሁ። ያ ምስጋና የኔ ብቻ አይደለም። በተለይ በዋሽንግተን ዲሲ አካባቢና አሜሪካ የሚኖሩ የኢትዮጵያኖች አስተያየት ነው። ብዙ ጊዜ ከዚህ ከኢትዮጵያ ወደ አሜሪካን ሀገር መሪ ሲመጣ በተለይ ደጋፊና ተቃዋሚዎች ሲደባደቡ፣ ሲጣሉ እና ሲፈነካከቱ ነበር የምናየው። በተለይ በአሜሪካን የ Department of Homeland Security በደንብ የታወቀ ነበር። ነገር ግን እርስዎ ሲመጡ እንደዛ የሚደባደቡ የሚጣሉ የነበሩት በአንድ ጥላ ስር ደግሞ በጣም ጥቂት አይደለም፣ እጅግ በጣም ብዙ ሆነው ተሰብስበው እንደዛ ኢትዮጵያዊነትን በሚያሳይ ሁኔታ ተሰብስበው በማየታችን ደስታችን በጣም በጣም የላቀ ነው። ይሄም የኛ ብቻ አይደለም፣ እዛም አሜሪካም ያሉት የጸጥታ ኃይሎች በጣም ነው የገረማቸው። ስለዚህም በኢትዮጵያኖች ስም ላመሰግኖት እወዳለሁ። ከዛ ባሻገር ግን ቅድም መረጃን በተመለከተ ብዙዎቹ ተናግረውታል። ከዚህ በፊትም ክቡር ጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሜሪካ በመጡ ጊዜ መረጃን በተመለከተ ደጋግመን ጠይቀናል። ምንም የተደረገ ነገር የለም። እዚህ ያሉት ኢትዮጵያውያኖች ኢቢሲን፣ ፋናን፣ ዋልታና የተለያዩን በቴሌቪዥኖች በመመልከት ያው መረጃ ማግኘት ይችላሉ። ውጭ ያለው ኢትዮጵያ ግን በተለይ በስራ የተጠመደ ስለሆነ መረጃው በፌስቡክ ነው፣ መረጃው በ social media ነው። ነገር ግን በእነዚህ በ social media ዎች ላይ የሚለቀቁት መረጃዎች አንዳንዶቹ እጅግ በጣም ከእውነት የራቁና በጣም የከፉ ናቸው እና ይህንን መረጃ ለማግኘት መንግስት በጣም የደከመ ነው። የእኛም ስራ መረጃ ለማቅረብ ነው። እውነተኛ መረጃ ለህዝብ እንዲቀርብ ለማድረግ ነው እና በተለይ አንዳንድ በጣም አንገብጋቢ issue ዎች ሲነሱም ወደዚህ ወደ ኢትዮጵያ በምንደውልበት ጊዜ ያው ብዙ ባለስልጣኖችን ለማነጋገር በምንፈልግበት ጊዜ ስልክ ሲያነሱ የሚሰጠን መልስ ስብሰባ ላይ ነን፣ ቆይታችሁ ደውሉ የሚል ነው። እናም ይህንን በተለይ ውጭ ላለው ኢትዮጵያዊ መረጃውን የሚያገኘው በ social media ዎች ስለሆነ ያንን ትክክለኛ መረጃ እንዲያገኝ በእርሶ በኩል ምን አይነት ጥረት ይደረጋል? እንዲህ በቀላሉ የሚታይ ነገር አይደለም። ምክንያቱም ባለፈውም ጊዜ እርስዎ ስልጣን ላይ ከመውጣቱ በፊት በ social media ዎች በፌስቡክ ላይ ብዙ ውሸቶች ተናግረዋል። ያው ለውጦች መጥተዋል። ነገር ግን በዛ ሂደት በተለይ በሚለቀቁት ውሸቶች የተነሳ የብዙ ወጣት ወገኖቻችን ሕይወት ጠፍቷል። አሁንም ያ እንዳይደገም መንግስት በተለይ ውጪ ለሚኖረው ኢትዮጵያውያኖች ትክክለኛ መረጃ ለማድረግ ምን ያህል ጥረት እያደረገ ነው? ክቡር ጠቅላይ ሚኒስትር፣ አመሰግናለሁ።
እሺ፣ አመሰግናለሁ። የመጀመሪያው ጥያቄ የኤርትራን ጉዳይ በሚመለከት ሰላሙን ማን ያመጣው የሚልና ከግንቦት ሰባት ኃላፊዎች ጋር ይያያዛል የሚለው፣ ያው የመጀመሪያው የፓርላማ ንግግር ነው የምታስታውሱት። የሰላም ጥሪው ከመጀመሪያ ቀን ጀምሮ የነበረ ነው። ስለዚህ እናንተ እንደ ጋዜጠኛ ወደ ኋላ እየተመለሳችሁ data ማየት ይኖርባችኋል ማለት ነው። ከዚያ በኋላ በነበረው ሁኔታ የውጭ ባለስልጣንም ይሁን ተቃዋሚ ፓርቲም ይሁን ቄስም ይሁን ሼክም ይሁን ሲገኙ የኤርትራን ጉዳይ አደራ ይባላሉ። ምክንያቱም የኤርትራን ጉዳይ መፍታት ፍላጎት ስላለ። ስለዚህ ከነዚህ ከተነገራቸው ሰዎች፣ ከተጠየቁ ሰዎች አንዱ ሊሆኑ ይችላሉ። ለብዙ ሰዎች ጥያቄ ስለሚነሳ፣ ብዙ ሰዎችም ፍላጎት ስለነበራቸው ችግሩን ለመፍታት፣ እናንተ መካከል የኤርትራ ጉዳይ ለመፍታት ምን ያክል አስባችኋል፣ ጽፋችኋል፣ አንብባችኋል ተብሎ ቢጠየቅ ከኔ ጋር ባትገናኙ 90% በዚህ ጉዳይ ያላሰበ፣ ያልጻፈ፣ ያልመከረ እናንተ ውስጥ አለ ብዬ አላስብም። ሁሉም ኢትዮጵያ ይገደዋል፣ ይጨንቀዋል፣ ሲገናኝ ያወራል። ችግሩ ሲፈታ ደግሞ ሁሉም ነው የፈታሁት ይላል። ዋናው ጉዳይ የኢትዮጵያና የኤርትራ ሕዝብ ችግሩን ፈተውታል። በዚህ ውስጥ ያልተሳተፈ ሰው እኔ ያገኘሁት ሰው የለም። ለሁሉም አንስቻለሁ፣ ሁሉም ሞክሯል። የእነሱንም በዚያ ማዕቀፍ ውስጥ ማየት ጥሩ ነው የሚሆነው። የአፍሪካ ሀገራት መሪዎች ጋር ስንገናኝ ይሄ ጉዳይ ያላነሳሁለት መሪ የለም። ስለዚህ ሁሉም የራሱ ሙከራ አድርጓል። በድምር ውጤት ቢወሰድ ጥሩ ነው። ዋናው ማረጋገጫ ግን የተጀመረው የሰላም ጉዳይ የኢትዮጵያና የኤርትራ ሕዝቦች በጎ ፍላጎት ያረፈበት ነው። የሸምጋዮች ጉዳይ አለም። ላለፉት 20 ዓመታት ይህን ጉዳይ ያልሸመገለ ዲፕሎማት፣ ያልሸመገለ መሪ የለም። ጊዜው ደርሶ ሁለቱ ሕዝቦች ከተኙበት ነቅተው ይብቃን ባሉበት ጊዜ ሰላም ተፈጥሯል። ዋናው ስራ መሆን ያለበት የትናንትናውን የሰላም ጅማሮ ማን አስጀመረው ሳይሆን እንዴት በጋራ ሆነን እናስጠብቀው ነው። ሰላሙን ማስጠበቅ ማስቀጠል ስለሚያስፈልግ አሁን ተሳተፍን የሚሉም ያልተሳተፉም ኃይሎች ተረባርበው ሰላሙን ማስጠበቅ ማስቀጠል ላይ ብንረባረብ፣ ግን አሁን የተገኘው ድል የማን ነው ለሚለው የሁላችሁ በሚል ቢወሰድ ጥሩ ነው። ሀብት ማስመዝገብ ይፋ ማድረግ ይደረጋል፣ የሁሉም ባለስልጣናት ይደረጋል። ምን ያክል ውጤታማ ነው የሚለው ጉዳይ በእኔ በግል እምነት ብዙም አላምንም በዛ። ምክንያቱም ማን ነው የራሱን ሀብት በራሱ ስም የሚያስመዘግበው? ያው የምታውቁት ስለሆነ ማለት ነው። ግን የተመዘገበው ይፋ ይሆናል፣ ህዝብ ይሳተፋል። ዋናው ጉዳይ ሌብነትን መጠየፍ ነው። ሌብነትን 10 ብር ሰርቀህ አንድ አስመዝግበህ እሷን መናገር ሳይሆን ሌብነት ጥሩ አይደለም ብሎ የሚያስብ አገልጋይ ትውልድና አመራር መፍጠር ያስፈልጋል። ይሄ ስልጣን ላይ ብቻ አይደለም። በተደጋጋሚ እንዳነሳሁት መስጊድም church ውስጥም ምናልባት እናንተ ሚዲያ ውስጥም ሁሉም ቦታ ሰው ትንሽ ነገር ለራስ መውሰድ ያለውን ዝንባሌ እየተወ ታማኝነትን የሚያዘነብልበትን መንገድ መፍጠር ያስፈልጋል። የኔም በሚመለከት በጣም ብዙ ነው፣ ያስፈራል፣ ግን ሲገለጽ ይገለጻል ማለት ነው። አካፍለኝ እንዳትል ፈርቼ ነው። ብዙ ሀብታም የመሆን ፍላጎት ብዙ የለኝም፣ ያለኝ ይገለጻል። የአዲስ አበባ ከንቲባን በሚመለከት ብዙ ውዥንብሮች አሉ። ለእያንዳንዱ ውሳኔ ሰው በብሔር መነጽር ስለሚያይ እና ከዚያም የተነሳ አጀንዳ set ስለሚያደርግ የተፈጠረውን ነገር እድል ሰጥቶ ከማየት ይልቅ አቃቂር ማውጣት የሰፋ ነው። አንተም በደንብ እንደምታውቀው ይህንን ጉዳይ በእኔ እምነት ከንቲባ አልሾምንም። አዲስ አበባ ከንቲባ መሾም እኛ አንችልም። ከንቲባ የሚሾመው የአዲስ አበባ ሕዝብ ነው። እሱም ከ5-6 ወር በኋላ በምርጫ ነው የሚሾመው። እኛ ያደረግነው የስልጣን ጊዜው ያበቃ ምክር ቤት ሲበተን በባላደራ ከሚመራ አዲስ አበባ ሶስት ወጣት እና የተለያየ ሙያ ያላቸው ኢትዮጵያውያን ምክትል ከንቲባ ሆነው ስራ ተከፋፍለው የከተማውን ስራ ወደፊት እንዲወስዱ ነው ያደረግነው። በዚህም 10 ትላልቅ ፕሮጀክት ቀርጸው አዲስ አበባ እውነተኛ ካፒታል እናደርጋለን ብለው እየሰሩ ነው። ማገዝ ነው ጥሩ የሚሆነው። በጣም በሶስቱም ትልቅ እምነት አለኝ። አንደኛ bureaucratic ባህሪ ያላቸው እና ቢሮ ተቀምጠው ሰው በቀጠሮ እያስገቡ የሚያስወጡ አይነት ሳይሆኑ ወደ ሰው እየሄዱ ችግር ይፈታሉ የሚል ሙሉ እምነት አለኝ። ለአዲስ አበባ የሚያስፈልገው ቢሮ ተቀምጦ 10 ሰው የሚያነጋግር ሳይሆን ወደ የቀበሌ ወደ ክፍለ ከተማ እየሄደ ችግር የሚፈታ መሪ ነው። ያን እንደሚያደርጉ ተስፋ አለኝ። በተሰጣቸው ጊዜ ውስጥ በጣም ምርጥ ስራ እየሰሩ ነው ያሉት። እናንተ ማገዙና ውጤቱን ብናይ፣ ከንቲባ የመምረጥ ስልጣን ግን የአዲስ አበባ ሕዝብ ነው። ጊዜው ሲደርስ እሱ ይወስናል ማለት ነው። ከንቲባ ተሾመ ተብሎ የሚነገረው ስህተት ስለሆነ። የኢትዮጵያ ንጉስ ያሉት ሴትዮ በጣም ብርቱ ሴት ናቸው። እሳቸው አሁን የሉም። ለምን እንዳሉ እዛው ስንገናኝ እንጠይቃቸዋለን። ግን ብለዋል። ከየት ጀምሮ ነው ያሉት፣ የትኛዋ ኢትዮጵያ ነው ያሉት የሚለውን ያው መጨረሻ መገናኘታችሁ ስለማይቀር እዛው ትነጋገራላችሁ። ያው በእኔ እምነት እውነት ስለሚናገር የገነት ሰው እንደሚሆን ተስፋ አድርጌ ነው። የእሷ የታወቀ ስለሆነ እና የሚያጠራጥር ነገር ካለ ጠይቄ እነግርሃለሁ ስንገናኝ። የጤና ችግር አላጋጠመኝም። ምንም አይነት የጤና ችግር አልነበረኝም። ሙሉ ጊዜን ያጠፋሁት በምስራቁ በተፈጠረው ሁኔታ ነው። ከሚዲያ አካባቢ ስላልነበርኩ መሰለኝ እንደዛ የተባለው። እስካሁን በህይወቴ ሆስፒታል ሄጄ አላውቅም። በስፖርት ነው የማምነው። አላመመኝም። ወደፊትም እንዳያመኝ የኢትዮጵያ እናቶች ይጸልዩልኛል እና ስጋት አይግባ። ግን እንዲያመኝ የሚፈልጉ ሰዎች ካሉ እና እነሱ ሲያሰራጩ እናንተ ደግሞ ሳታረጋግጡ እሱን አለማባዛት ልምድ መውሰድ ያስፈልጋል። እኔ አሞኝ አያውቅም። አጋጣሚ ነው። በጣም ጤነኛ የሆንኩበት ጊዜ ከአሜሪካ መልስ ነው እና በዛ ቢታይ ጥሩ ነው። ሰምቻለሁ አሉባልታውን፣ ግን ውሸት ነው። ኢትዮጵያዊነት እንዴት ይገልጹታል ለተባሉ ጥያቄ ያው ኢትዮጵያዊ በመሆኑ የምገልጸው ሌላ መንገድ የለም። ኢትዮጵያዊነት ጥልቅ ነገር ነው። Define የሚደረግ ነገር አይደለም። በአንድ አውድ በአንድ ንግግር የሚገለጽ አይደለም። ኢትዮጵያዊነትን በመሆን ብቻ ነው መግለጥ የሚቻለው። ለእኔ ኢትዮጵያዊነት አቃፊነት ነው ብዬ አስባለሁ። እኛም ብቻ ሳይሆን ሌሎቹን። ኢትዮጵያዊነት ለእውነት ደግሞ ጀግንነት ነው ብዬ አስባለሁ። ኢትዮጵያዊነት የሀገርንና የሕዝብን ጥቅም፣ የሀገርና የሕዝብን ፍላጎት እንደ ራስ ፍላጎት አይቶ ታምኖ ማገልገል ነው ብዬ አስባለሁ። ይሄ እሳቤ ጊዜ ቢወስድም እየሰፋ እየሰፋ ሄዶ የብዙዎቻችን ይሆናል ብዬ አስባለሁ። ኢትዮጵያዊነትን define ማድረግ ግን በአጭር ጊዜ ንግግር የሚቻል አድርጌ አልወስደውም። ዘርዘር ያለ አውድ ስላለው በተለያየ መንገድ እሱም ማየት ነው። ኢትዮጵያዊነት በመልክ ይገለጻል። በንግግር፣ በቋንቋ ዘዬ፣ በተረትና ምሳሌ፣ በሃይማኖት እና በየትኛውን ኢትዮጵያዊነት ገልጬ እችለዋለሁ፣ ግን ኖሬ ገልጠዋለሁ ነው ኢትዮጵያዊነትን የምለው። የውጭ ግንኙነት ፖሊሲን በሚመለከት ፖሊሲው መሻሻል ይፈልጋል። እንደ ማንኛውም ፖሊሲ የሚቀረው ነገር አለ። የሚመለከታቸው አካላት እያጠኑት ነው። ፖሊሲው ግን ሁልጊዜ center የሚያደርገው የውጭ ጉዳይ ፖሊሲ national interest ነው። National interest ኡ በመኳረፍ፣ በ perception በመጣላት እና በመቃቃር ሳይሆን በመተጋገዝ፣ በመደጋገፍ፣ በጋራ በሰላም ለመኖር የሚያስችል ነገር በመፍጠር ነው። ይህን ለማድረግ ከብዙ ሀገራት ጋር ያለን diplomatic relationship disruptive ነው። የተለመደውን approach የተከተለ አይደለም። ለሁሉም ወንድምና እህት ሀገራት የነገርናቸው ነገር ኢትዮጵያ ትልቅ ሀገር ናት። ቢፈልጉም ባይፈልጉም 100 ሚሊዮን ሕዝብ ያላት፣ ታሪክ ያላት እና ወደፊት የማደግ ትልቅ እድል ያላት ሀገር ናት። ከኢትዮጵያ ጋር መወዳጀት ለኢትዮጵያ ብቻ ሳይሆን መወዳጀት ለሚፈልጉት ሁሉ ይጠቅማል እና የኢትዮጵያን ክብርና የኢትዮጵያን ትልቅነት የገለጠ ግንኙነት ነው የምናደርገው። ኢትዮጵያን ነው የምንገልጠው። ሲገለጥላቸው እየመጡ ነው። ወደፊትም ይበራከታሉ ብዬ አስባለሁ። ገቢ ማሻሻያን በሚመለከት በጣም ትክክል ነው። የገቢ ስርዓታችን ማሻሻያ ይፈልጋል። አንደኛው ትልቅ ገቢ ያላቸው ምን ያክል ሰዎች ናቸው ያሉት፣ ከነዚህ ሰዎች የምንሰበሰብበት ስርዓት ምን ይመስላል የሚለውን አገልግሎት ከመስጠት ብቃት ጋር ተያይዞ በርካታ የሪፎርም ስራዎች እየሰሩ ይገኛሉ። መስሪያ ቤቱ ወደፊት ይሻሻላል ብዬ አስባለሁ። በተቻለ መጠን 100% automate ማድረግና ሰዎች ትርፍም ሳይጠየቁ የሚገባም ሳያስቀሩ እንዲከፍሉ ለማድረግ ይሞከራል። ይህ ስራ የኢትዮጵያውያን የሁሉም ተሳትፎ ይፈልጋል። በተለይ የሚያተርፉ ሰዎች ልክ እንደ ድሃው ታማኝ መሆን አለባቸው። እንደ መንግስት ሰራተኛው ታማኝ መሆን አለባቸው። አነስተኛ ገቢ እንዳላቸው ሰዎች ታማኝ መሆን አለባቸው። አነስተኛ ገቢ ያላቸው ሰዎች በታማኝነት ግብር ይከፍላሉ። ለማጭበርበር የሚመች ሀብት የላቸውም። ብዙ የሚጭበረበረው ከፍ እያለ ሲሄድ ነው። እሱን እያሻሻሉ ባህል እየቀየሩ መሄድ ይፈልጋል። የተጀመረውን ስራ በማፋጠን በሚቀጥለው ዓመት የተሻለ ነገር እንሰራለን ብለን እንጠብቃለን። ኢህአዴግ ከላይ ነው የታደሰው፣ ወደ ታች አልታደሰም የሚለው ከላይ አልታደሰም፣ ለመታደስ ጀመረ እንጂ ገና ነው። ቅድም እኮ ስንጀምር ለምንድን ነው ለሚዲያ መረጃ የማትሰጡት ያላችሁት እኮ እኛን ነው። ስለዚህ ቀረናል፣ ገና አልታደስንም ማለት ነው። ፍላጎት ነው ያለን እኛም። ወደ ታች ደግሞ የሚሄድበት ሁኔታ ያው እንደምታውቁት ጊዜ ይወስዳል በብዙ ምክንያት እና እናንተም እኛም እየሰራን base እንዲኖረው ለውጡ አዳዲስ ሀሳቦችም more እየፈለቁ እንዲሄዱ ስራ ያስፈልጋል። በድምሩ ላይ ታድሷል፣ ታች አልታደሰም የሚል ክፍፍል ትክክል አይደለም። ትክክል አይደለም። ላይ ከታደሰ አፍጥኖ ማደስ ስለሚችል ላይ ለመታደስ ፍላጎት አለው። ፍላጎቱን በተጠና መንገድ narrate አድርጎ ታች ያለውን ኃይል ማስታጠቅ ካልቻለ ደግሞ አልታደሰም ማለት ነው። መታደስ ማለት ማሰብ ብቻ ሳይሆን ያሰብከውን መከወን መቻል ስለሆነ እንደ ጅማሮ ቢወሰድ ጥሩ ነው የሚሆነው። ብዙ ታድሰናል የሚል approach ሳይሆን ለመታደስ ጥሩ track ይዘናል። ህዝብ እያሳተፍን በፍጥነት ከሰራን ብዙ ኃይል አለ። ኢህአዴግን ለመቀየር፣ ኢህአዴግን ለማሻሻልና የተሻለ deliver እንዲያደርግ ማድረግ ይቻላል። ከላይም ከታችም ስራ ያስፈልጋል። ከታችም በጣም የታደሱ ሰዎች አሉ፣ ግለሰቦች በጣም የሚለፉ የሚተጉ ሰዎች አሉ። ከላይም አልፎ አልፎ እንደዚህ አሉ። እነዚህ ማብዛት ነው። ከላይም ከታችም ለውጥ የሚፈልገውን ማብዛት፣ ለውጥ ቆሞ የሚያየውን እንዲሳተፍ ማድረግ፣ ለውጥ የሚቃረነውን ደግሞ ወይ እንዲወጣ ወይ እንዲገባ ማድረግ ነው። በዚህ መንገድ ፍጥነቱን ጠብቆ የተሟላ እንዲሆን ያደርጋልና ላይ ታች የሚለው ምናልባት እንዳያሳስተን ከላይ ጀምሮ ተጨማሪ ስራ እንደሚያስፈልግ ማየት ጥሩ ነው። ምርጫን በሚመለከት ቀርቧል፣ ቢራዘም ለውጥ የተጀመረው አሁን ነው የሚለው በግል እምነቴ ትክክለኛ አይደለም። እኔ የኢትዮጵያን ሕዝብ ማገልገል የምፈልገው በሚቀጥለው ምርጫ ካሸነፍኩ ብቻ ነው። ሳላሸንፍ አሁን በሆነው መንገድ የለውጡን ጊዜ አሁን ያለውን የሚቀረውን ጊዜ በመምራት ያ እንዲራዘም የመግፋት ፍላጎት እኔም ድርጅቱም እስካሁን የለውም። ወደፊት ሀሳቡ የሚነሳ ከሆነ በውይይት ለህዝብ እንገልጥ ይሆናል። የኛ ፍላጎት፣ እንደ ድርጅት ያለን ፍላጎት ኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ምርጫ ማረጋገጥ ነው። ኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ምርጫ ተረጋግጦ ኢህአዴግ ካሸነፈ በሙሉ ልብ ያሰባቸውን ሀሳቦች ለማሳካት የሚሮጥበት፣ ከተሸነፈ ደግሞ ለዘመናት ሲናገር የነበረውን ቃል ምንም አይነት የመከላከል ስራ ሳይሰራ እጅ ነስቶ ስልጣኑን በማስረከብ ዴሞክራሲያዊ ድርጊት መሆኑን ማረጋገጥ አለበት ብዬ አስባለሁ። የእኔ ህልምና ፍላጎት ኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ምርጫ እንዲመጣ ማድረግ ነው። ከተቻለ ቢያንስ registration automate ማድረግ፣ ከተሳካልን ሙሉ automate ማድረግ ነው። የምርጫ ኮረጆ የሚባል ጥርጣሬ ኢትዮጵያ ውስጥ መጥፋት አለበት። ሳይመረጡ ማገልገል ትርጉም የለውም። ሳይመረጡ መስረቅ ነው የሚፈለገው እንጂ ለማገልገል ሳትመረጥ መጋፋት አያስፈልግም። ከተመረጥክ ማገልገል፣ ካልተመረጥክ ደግሞ ሌላ ማገልገያ አውድ መፈለግ ስለሚቻል ምርጫው ዲሞክራሲያዊ መሆኑን በጣም አበክሮ መስራት ያስፈልጋል። ለዚህ ደግሞ automate ማድረግ ብቻ ሳይሆን የምርጫ ተቋሙ በኢህአዴግም በተቃዋሚዎችም በህዝብ እንዲታመን አድርገን የማደራጀት ስራ የቀጣይ ዓመት ዋናው ስራችን ይሆናል። ተቋሙ በራሱ በሁሉም የሚታመን፣ ኢህአዴግ የሚያምነው፣ ህዝብ የሚያምነው፣ ተቃዋሚዎች የሚያምኑት፣ ከጎን ሆኖ የሚመለከቱም የሚያምኑት መሆን አለበት። የኛ ግብ ዴሞክራሲያዊ ምርጫ ማረጋገጥ ስለሆነ መራዘሙን በግል አልመርጠውም። እስካሁን አልተወያየንበትም። ጉዳዩን ስንወያይ የተለየ ሀሳብ ካለ ለህዝብ እንገልጻለን። አፋን ኦሮሞን በሚመለከት premise ኡ የጥያቄው መነሻ አፋን ኦሮሞን በሚመለከት በዓለም ላይ ስድስት ትላልቅ international የሚባሉ ቋንቋዎች አሉ። እነዚህ ቋንቋዎች እንደ መመዘኛ የተወሰዱት በርካታ ህዝብ የሚገለገልባቸው ብቻ ሳይሆን ከአንድ አገር በላይ ስራ ላይ የሚውሉ ሲሆን፣ ቻይና ቻይና ውስጥ ብቻ ሳይሆን ማሌዥያና ኢንዶኔዥያ የሚነገር ሲሆን፣ አረብኛ ሳውዲ ብቻ ሳይሆን ግብፅም ቱኒዚያ የሚነገር ሲሆን፣ እንግሊዝኛም እንደምታውቁት ሲሆን በርካታ ሀገራት የሚገለገሉበት ቋንቋ በመሆኑ international ቋንቋ ይባላል። አንድ ሀገር ውስጥ ሁለት ሶስት ቋንቋ national language ማድረግ ባህልም በብዙ ሀገራት አሉ። በአፍሪካ ሀገራት ለምሳሌ ትናንት ከኛ የተገነጠለችው ኤርትራን እንኳን ብንወስድ ከአረብኛ ከትግረኛ ጨምሮ national ቋንቋ አላት። ጅቡቲም እንደዚሁ አላት፣ ሱዳንም እንደዚሁ አላት፣ ኬንያም እንደዚሁ አላት። ስለዚህ አንድ ቋንቋ በላይ የመጠቀም ልምድ በዓለም መልሶም በአፍሪካ የተለመደ ስለሆነ ብዙ ሕዝብ የሚናገረው ቋንቋ ተጨማሪ ቢሆን ይጠቅማል የሚል ፖለቲከኞች፣ አክቲቪስቶች፣ ዜጎች ያነሳሉ። ሲያነሱ መከራከሪያ ነጥባቸው ኦሮምኛ ኦሮሚያ ውስጥ ብቻ የሚነገር ቋንቋ አይደለም። በትግራይ ክልል በራያ አካባቢ ቁጥሩ ያነሰ ቢሆንም ኦሮምኛ ይነገራል። በአማራ ክልል በዞን ደረጃ ይነገራል። በደቡብ በጣም በርካታ ብሔሮች ኦሮምኛ ይናገራሉ። ቤኒሻንጉል በመቶ ሺህ የሚቆጠር ሕዝብ ይናገራል። ጋምቤላም ቁጥሩ ቢያንስ ይነገራል። በሶማሌም በሐረሪም እንደዚሁ። ሁሉም ክልል የሚነገር ስለሆነ በጣም በርካታ ሕዝብ ስለሚናገረው national language ቢሆን ጥሩ ነው የሚል ጥያቄ ይነሳል። ይህን ጥያቄ በጣም በቀና አይን ነው የማየው። በቀና አይን የማይበት ምክንያት ኦሮሞ ኢትዮጵያ ሀገሬ ናት፣ ቋንቋዬ፣ ባህሌ ኢትዮጵያ ውስጥ ማደግ መስፋት አለበት ሲል ትልቅ ደስታ ይሰጠኛል። ኢትዮጵያ ሀገሬ አይደለችም ሲል ብቻ ነው የሚያስቀይመኝ። የባለቤትነት ስሜት ኖሮ ኢትዮጵያ ውስጥ የሚገባኝን ነገር ላግኝ የሚለው ሀሳብ ብዙ የሚያጣላ ኢትዮጵያውያን የሚያስቀይም ነው ብዬ አላስብም። ኦሮምኛም፣ ትግረኛም፣ አማርኛም፣ ሶማልኛም አራት፣ አምስት፣ ስድስት ቋንቋ ብንናገር ይጠቅመናል። ቅድም ባነሳሁት መልኩ ግን ቋንቋ ማሻሻል ህገ መንግስታዊ ጉዳይ ያስነሳል። ይህም መልካም ጥያቄ ህዝቦች ተወያይተውበት ኦሮምኛም ይሁን ሌላ ተጨማሪ ቋንቋ የሚያስፈልግ ከሆነ ማድረግ ኤርትራ እንዳደረገችው፣ ጅቡቲ እንዳደረገችው ወይም ኬንያ እንዳደረገችው ኢትዮጵያ ላይ የማይደረግ ነገር አይደለም። ኦሮምኛ ተጨማሪ ብሔራዊ ቋንቋ ከአማርኛ ቀጥሎ ሲሆን አማርኛን እንደሚጎዳ የሚያስቡ ሰዎች ስተዋል። አይጎዳም፣ ይጨምራል እንጂ። ኦሮምኛ ዛሬ national ቋንቋ ካልሆነ በስተቀረ በአማርኛ እንገለገል የሚለውም ስተዋል። አማራ ክልል በፍጥነት ኦሮምኛ ቋንቋን ማስተማር አለባቸው። አማራ እና ኦሮሞ በጣም የተሰናሰሉ የተቀላቀሉ ህዝቦች ስለሆኑ ሁለቱም ቋንቋ የሚናገር ትውልድ መፍጠር አለባቸው። ደቡብ፣ ሲዳማ፣ ወላይታ፣ ሀዲያ፣ ስልጤ፣ ጉራጌ የምንላቸው በሙሉ የራሳቸውን ቋንቋም ተጨማሪ አማርኛና ኦሮምኛም ቢናገሩ ጥሩ ነው የሚሆነው። ኦሮሞዎቹም እንደዚሁ ማለት ነው። ከነሱ ቋንቋ በተጨማሪ ሌሎች ህዝቦች የሚናገሩትን ቋንቋዎች ቢናገሩ መጥፎ አይደለምና ጉዳዩ ከትምህርት ፍኖተ ካርታው ጋር ምንም ትስስር የለውም። ፍኖተ ካርታው technical team የትምህርት ስርዓትን የሚያጠኑ ሰዎች ያጠኑት ለፖለቲከኞች፣ ለምሁራን አሁን የተገለጠ ጉዳይ ነው። መስተካከል የሚገባው ጉዳይ ካለ ማየት ይቻላል። በዛ አድርጎ የመድፈቅ ፍላጎት የለም። ይህን ጥያቄ በመድፈቅም ሳይሆን በመነጋገርና መልክ በማስያዝ ብቻ የሚፈታ ይሆናል። ዋነኛው ጉዳይ የምናነሳው ሀሳብ ኢትዮጵያዊነትን የሚያጎላና የሚያሳድግ መሆን አለበት። እኔ ብቻ ሳይሆን እኛ የሚል መሆን አለበት። እንደዚያ እስከሆነ ድረስ ለመነጋገርና ሁኔታውን ለማስተካከል ክፍት መሆን የሚያስፈልግ ይመስለኛል። በመድፈቅ እሳቤ ባይወሰድ፣ በፈጠነ እንዲሆን ሕግን ሳይከተል እንዲሆን የፈለግ ፍላጎትም ትክክል አይደለም። ሁለቱም ሚዛናቸውን መጠበቅ ይኖርባቸዋል። በሕግም ባይወጣ ግን መማር አለባችሁ። በተለይ እናንተ ሁለት ሶስት ቋንቋ የምትሰሙና የምትናገሩ ያንም encourage የምታደርጉ መሆን ይኖርባችኋል። እንደዛ ብናደርግ ለትውልድም ጠቃሚ ስለሚሆን። ወንጀል ሰርተው የተሸሸጉ ሰዎች ለተባለው፣ ያው ወንጀል ሰርተው የተሸሸጉ ሰዎች መንግስት አውቋቸው መንግስትም ሳያውቃቸው ሊኖሩ ይችላሉ። ወንጀል ሰርቶ እድሜ ልክ መሸሸግ ግን አይቻልም። የጊዜ ጉዳይ ነው። ራሱ ወንጀል ካለበት ቦታ ፈልጎ ያወጣሃል። ወይም የሸሸገ ምሽግ በራሱም ወንጀለኛ መሆንን ሲያውቅ ወንጀለኛ ማቀፍ ተገቢ አይደለም ብሎ ይተፋል። በዚያ ምክንያት ወንጀለኞች ለዘመናት ተደብቀው ይኖራሉ የሚል ሀሳብ የለም። ነገር ግን ወንጀለኞችን perceive ማድረግና ተጨባጭ መረጃ መያዝ ለየቅል ነው። ተጨባጭ መረጃ ይዞ አጥንቶ አስተማማኝ ሲሆን ካሉበት ቦታ ህዝብ እንዲያውቅ አድርጎ መውሰድ ጠቃሚ ይሆናል። በዚህ ምክንያት ወንጀል ለሰሩ የሚታሰቡ፣ በጥናት ላይ ያሉ፣ ያልተነገሩ ሰዎች ሊኖሩ ይችላሉ። ተቋማቱ ስራቸውን ሲጨርሱ እየገለጡ ይወጣሉ ብዬ አስባለሁ። ወጣቶች፣ ኢትዮጵያ ወጣቶች ለዚህ ለውጥ ዋጋ የከፈሉ፣ ለውጡን የፈለጉ፣ አሁን ደግሞ ለውጡን የማይጠብቁ አሉ። ምን ቢደረግ ይሻላል ለሚለው እውነት ነው። ወጣቶች ለውጥ ይፈልጋሉ። ለውጥ ሲፈልጉ ግን ቀጣይ ለውጥ ይፈልጋሉ። ያገኙትን ለውጥና ድል እየተዉ አዳዲስ ድል ይፈልጋሉ። በዚህ ምክንያት ድል መሰረት እንዲያጣ ይሆናል። ኢትዮጵያ ውስጥ በተደረገው ሁኔታ የተገኘውን ለውጥ የምናይበት መንገድ እንደየግለሰቡ ሚዛን ይለያያል። ለምሳሌ ሰዎች ኦነግ ነህ፣ ኦብነግ ነህ፣ ግንቦት ሰባት ነህ፣ ደምሂት ነህ ተብለው ከሀገር ሸሽተው ጎረቤት ሀገር ከሚኖሩበት ሁኔታ፣ እነሱ መሸሻቸው ሳያበቃ ደግሞ የእሱ እህት ነህ፣ የእሱ ወንድም ነህ ተብሎ ሰዎች ከሚከሰሱበት ሁኔታ፣ ሰዎች ትጥቃቸውን አራግፈው በሰላማዊ መንገድ ይግቡ ሲባል እንደ ትልቅ ድል ወስዶ maintain ካላደረገ ሌላ አመጽ የሚያስነሳ ከሆነ አዲስ ተሰዳጅ ይፈጠራል። የቀደመው መጥቶ ሌላ የሚሰደድ ይፈጠራል ማለት ነው። ይሄ ተገቢ አይደለም። ወጣቶች መታገል ያለባቸው ለስርዓት ነው፣ ለ system ነው። System ሲኖር ብቻ ነው secure የሚሆኑት። ፖሊስ በማገዝ፣ አቃቢ ሕግ በማገዝ፣ ፍርድ ቤት በማገዝ፣ information በመስጠት ሚናቸው የሚወጡ እንጂ ራሳቸው ፈራጅ ከሆኑ ቅድም እንዳነሳሁት ጉልበተኛ ይፈርዳል፣ ጉልበት የሌለው ደግሞ ፍርድ ያርፍበታል። ይሄ ደግሞ ፍትህን ያጓድላል፣ ተገቢ አይደለም። በቀጣይነት እያስተማሩ ማስተካከል ያስፈልጋል። የታጠቁ ኃይሎች ከነትጥቃቸው ይቆያሉ ወይ የሚለው፣ ከነትጥቃቸው የሚቆዩ ከሆነ ለምን ይመጣሉ? Principle እኮ ትጥቅ አያስፈልግም ነው። መታጠቅ ያለባቸው ሀሳብ፣ መታጠቅ ያለባቸው መጽሐፍ ብቻ ነው የሚሆነው እንጂ ክላሽ አያስፈልግም። በክላሽ ከሆነ የሚመጡት መምጣቱ ዋጋ የለውም። ያ እንዳይሆን demobilization በሚመለከት ይህንን ስራ የሚሰራ ተቋም በፌዴራል ደረጃ ለማቋቋም ጥናት እየጨረስን ነው። ተቋም ይቋቋማል። የታጠቁ ኃይሎች ትጥቃቸውን ፈተው ወደ ስራ የሚሰማሩበት መንገድ፣ ፖለቲከኛ ከሆኑ ፖለቲከኛ፣ ከዛ በተረፈ ስራ የሚሰሩ ከሆነ ስራቸውን እንዲሰሩ ይደረጋል እንጂ ትጥቅና ሰላም የሚባል ሁለት መንገድ አይሰራም። ምርጫውን ካሸነፉ ትክክለኛ ሆኖ ሊቀጥሉ፣ ከተሸነፉ ውጊያውን የሚቀጥሉ ከሆነ መምጣታቸው ዋጋ የለውምና ከሁሉም ተቃዋሚ ኃይሎች፣ የታጠቁ ኃይሎች ጋር ያለው ንግግር ትጥቃችሁን ፈታችሁ በሰላማዊ መንገድ በሀሳብ ብልጫ ስልጣን ለመያዝ ታገሉ ነው። እነሱም ብቻ አይደለም፣ informally ም ክላሽ ሽጉጥ የምትገዙ ዜጎች ክላሽና ሽጉጥ ስትገዙ ጠላቶቻችሁ ብቻ ሳይሆኑ ልጆቻችሁም ራሳቸው ሊገሉበት ስለሚችሉ፣ በተደጋጋሚ ስላጋጠመ መሳሪያ መግዛት ጠላት ለማጥፋት ብቻ ሳይሆን የራስ ልጅ ማጥፋትም ስለሚያስከትል ያልተገባ ትጥቅ አትታጠቁ። እንኳን የተደራጀ ያልተደራጀም ቢሆን ማለት ነው። ብዙ ሀብታሞች ትጥቅ ይገዛሉ። ከገዙ በኋላ ጠላት ብቻ ሳይሆን ቤተሰብ ይጎዳበታል እና እንደዛ እንዳይሆን ትጥቅ ንግድ ላይ የሚያተኩሩ ኃይሎች በሙሉ የመግደል የማስገደል ዝንባሌ እየቀነሰ ወደ ልማቱ እንዲያተኩር ይፈለጋል። እነሱም በዚያው ማዕቀፍ ውስጥ የሚታዩ እንጂ ከነትጥቅ የሚገባ ኃይል የለም። መንግስት አፋጣኝ እርምጃ ቢወስድ ወዳልተገባ ጉዳይ አይሄድም። የሶማሌ ጉዳይ የሚለው እውነቱን ለመናገር በጣም በርካታ ስራዎች ተሰርተዋል። በግሌ በሶማሌ ክልል የተፈጠረውን መንገድ የፈታንበት ሁኔታና የሰጠነው አመራር ከሁሉም ስራዎቻችን ይልቃል። በዚያ ልክ ያልተነገረ ቢሆንም አሁን በፈታነው መንገድ ባንፈታው ኖሮ ሂሳቡ በጣም ብዙ ነው የነበረው። ስለዚህ መታገሱም ያስከፈለው ዋጋ ቢኖርም ያስገኘው ጥቅም አለ። ፈጥነህ በምትወስድበት ሰዓት ማቀፍ የሚገባህን ዜጎች ታጣና ብጥብጡ የማይረግብ ሊሆን ይችላል። ሕግን የተከተለና ትዕግስት የተሞላበት መሆኑ ያስከፈለን ዋጋ ቢኖርም ውጤቱ ያማረ እንደሆነ መገንዘብ ጥሩ ነው። ማዕድን በሚመለከት የማዕድን ዘርፍ አንዱ ብዙ መጠቀም ያለብን ሴክተር ነው። የማዕድን ዘርፍን ስራ አጥነትን ለመቀነስ፣ ተጨማሪ ሀብት ለማመንጨት መጠቀም አለብን የትም ቦታ ያለው ቢሆን። ማዕድን ላይ የነበረን approach ግን ኢንቨስተሮች የአካባቢውን ሕዝብ በስራም በጥቅምም በደንብ የሚያሳትፉ አልነበሩም። በደቡብ አፍሪካ፣ አሁን አሁን በዩጋንዳም ማዕድን የሚወጣባቸው አካባቢዎች የአካባቢውን ሕዝብ የሚጠቅሙበት ስርዓት አለ። በእኛ ስርዓት እንደዛ አልነበረም እና አካባቢዎች ከነሱ የአካባቢ ሕዝብ ከሱ resource እየወጣ እሱ የማይጠቀም መሆኑን ለአመታት እያየ ሲሄድ ወደ ግል ጠብ የመሄድ ዝንባሌ ስላለው የግል ባለሀብቱና ህዝቡን እያቀራረቡ ህዝቡ የሚጠቀምበት፣ ልማቱን የሚያለማው ባለሀብት የሚጠቀምበት፣ እንደገና ሀገር የምትጠቀምበትን መንገድ ማመቻቸት ያስፈልጋል። እንደዛ እያደረግን ካልሄድን በየጊዜው ግጭት ማጋጠሙ አይቀርም። እስካሁን ያጋጠመውም እየተፈታ ያለውም በዛ አግባብ እንደሆነ ቢታይ። በኢህአዴግ መግለጫ ውስጥ ልዩነት አለ። ልዩነቱ ምንድን ነው የተባለው? በኢህአዴግ መግለጫ ውስጥ ምንም ልዩነት የለም። የነበረን ውይይት የበቀደሙን የስራ አስፈጻሚ ስብሰባ ከሆነ የተነሳው በጣም ጥልቅ ውይይት አድርገናል። ሰዎች በተለመደው መንገድ ልክ እናንተ እንደምታነሱት መሰላቸውን ጥያቄ አንስተው በዲሞክራሲያዊ መንገድ እንዲወያዩ ተደርጓል። መጨረሻ እስከዛ ቀን የነበረንን በሙሉ ድምፅ ተስማምተን ወደፊት ልናደርጋቸው የሚገቡ ጉዳዮችንም አቅጣጫ አስቀምጠን የተለያየ ነው። እነዚህ እነዚህ ጉዳዮች በዚህ ጊዜ በዚህ ጊዜ በዚህ ጊዜ ይከናወኑ፣ ጉባኤን ጨምሮ ማለት ነው። አቅጣጫ የሚለው እነዛን የሚመለከት ነው። ግን መግለጫም ሲሰጥ ውይይትም ሲካሄድ ጭራሽ የልዩነት የሚባል ድምፅ እንዳይሰማ የሚል ዝንባሌ ትክክል አይደለም። ትክክል አይደለም። ክልሎች ባልመሰላቸው ጉዳይ ላይ የመሰላቸውን እንዲናገሩ ነው ትግሉም ለውጡም ያስፈለገው እንጂ ሁልጊዜ እኛ በሰፋነው ልክ ተሰፍቶ እንዲናገሩ አይደለም። ሲናገሩ ዲሞክራሲን የሚያስፋፋ፣ ሲናገሩ አንድነትን የሚያጠናክር እንዲሆን ኃላፊነት መውሰድ አለባቸው። የመሰላቸውን የመናገር መብትና መቃወም መብት ግን መጠበቅ አለበት። ያ ከሆነ እሳቤው ሁልጊዜ ኢህአዴግ ሲባል ምንም ልዩነት የሌለው በአንድ ድምፅ ሁሉ ነገር የሚወስን ተደርጎ መወሰድ የለበትም። ሁሌም ክርክሮች፣ ንትርኮች አሉ፣ ወደፊትም ይኖራሉ። የበቀደሙ ውይይት ግን በእኔ ግንዛቤ እስካሁን ከነበረን ውይይት በጣም ሰፋፊ ሀሳቦች የተነሱበትና በመግባባት የጨረስነው ነው። ወደፊትም ይቀጥላል ብዬ አስባለሁ። ሀሳብ ልዕልና እስከያዘ ድረስ፣ emotion govern እስከሆነ ድረስና በ fact እና በምክንያት እስከተከራከርን ድረስ ብዙ ችግር የሚያጋጥም አይመስለኝም። ስሜት እየገታን በምክንያት መከራከር ባህል እያሳደግን ስንሄድ እንደዛ ያጋጥማልና በቀደም በነበረው ሁኔታ መልካም ውይይት፣ ለቀጣይ ስራ መልካም አቅጣጫ ተቀምጧል። Expectation ኑ ከዚህ ተቃራኒ ይመስለኛል። በዚያ ምክንያት መግለጫውን ለመቀበል ብዙ ሰዎች ይቸገራሉ። እናፋጥናለን። በቅርቡም ተመልሰን እንገናኛለን። አዳዲስ አጀንዳዎች እንወያያለን። በምንወያየው ውይይት ውስጥ በአጭር ጊዜና በረጅም ጊዜ የሚሰሩ ስራዎችን እንለያለን። መገለጥ ያለበትን እንደተለመደው እየገለጥን እንሄዳለን። ብዙ የተደበቀ ነገር እንዳለ ባይታሰብ ጥሩ ነው። በዚያ መልክ የሚገልጡ ሰዎች ካሉ ሙሉ መረጃ ካለማግኘት የተነሳ እንደሆነ ቢታሰብ። በመጨረሻ የመረጃ ፍሰትን በሚመለከት ችግር አለ ያሉት እውነት ነው። ችግር አለ። መረጃ ፍሰት ያው መጀመሪያ የጠየቀችኝ እህት በኋላም የጠየቀችኝ እህት እንደጠየቀችው እኔን ጨምሮ በደንብ እየተገኙ መረጃ መስጠት ችግር አለ። ለውጥ አለ ወይስ የለም? በጣም ትልቅ ለውጥ አለ። ጋዜጠኞች እያነሱ ያሉት እኛ የፈለግነውን ጥያቄ ጠይቀን ምላሽ ስጡን ነው እንጂ information በትዊተርም ይሁን በሚዲያ አትገልጡልንም አይደለም። ባለፉት 4 ወራት ያልታየንባቸው ቀናት ጥቂት ናቸው። በሁሉም ጉዳዮች እየገለጽን ነው። ጥያቄው ግን እንደዚህ ፊት ለፊት ተገናኝተን መጠያየቅና መመለስ አለብን የሚል ነው። ከስልክ ጋር ተያይዞ ያው እርስዎ እንደሚያውቁት ሁለቱም ወገን ችግር አለበት። ከዚህ ቀደም የነበረው ከውጭ የሚጠየቀው ጥያቄም ሰላምተኛ ጓደኛ ተመስሎ ራስን በትክክል ሳናስተዋውቅ ደግሞ record እያደረግን ግለሰቦች ሳይፈልጉና ሳይዘጋጁ ጥያቄ የመጠየቅ ነገር ስለነበረ ሰዎች ይሸሻሉ። በተለይ አሁን አሁን ተፈውሰው ነው እንጂ ኢሳቶች ያስቸግሩ ነበር። በዚህ ምክንያት ባለስልጣናት የውጭ ስልክ ሲሆን ሊሰበሰቡ ይችላሉ። ኢሳቶችም ሲጠይቁ ኢሳት እከሌ እባላለሁ ልጠይቅዎት ፈልጌያለሁ ማስፈቀድ አለባቸው። ሳያስፈቅዱ record አድርጎ ማውጣት ተጠያቂው ብቻ ሳይሆን ጠያቂውም የሙያ ስህተት እንዳለ የሚያሳይ ነው። ይህን እንግዲህ ልማድ እያዳበሩ መሄድ ያስፈልጋል። ጋዜጠኝነት በባህሪው ኮርኳሪ፣ provocative እና ከውስጥ ስንክሳር ለቃሚ ስለሆነ ሰዎች ላለመሳሳት ሲሉም ይሰበሰባሉ። ይህን ወደፊት እያረምን በተቻለ መጠን መረጃ ፍሰት እያሳለጥን መሄድ ይኖርብናል። በእኛ በኩል office ኡን ማጠናከር፣ የምንሰራቸውን ስራዎች በትዊተር፣ በፌስቡክ እና በ spokesperson በየጊዜው እየተናገርን መሄድ፣ በእኔም ደረጃ አስፈላጊ ሲሆን መረጃ ለሕዝብ ማድረስ እንደ መርህ መከተል አለብን ብለን እናስባለን። ወደፊት ምናልባት ባጠረ ጊዜ የሚዲያ ሙያተኞች በርከት ያሉ 2,000 3,000 የምትሆኑ ጋር የአንድ ቀን የሁለት ቀን ውይይት በሙያ ጉዳይ እናደርጋለን። ያም በምናደርግ ጊዜ እኛ የሚሰማንን በእኛ በኩል ያለው እናንተ የሚሰማችሁን እያነሳችሁ መካከለኛ ground መያዝ ይኖርብናል። መካከለኛ ground ማለት ለፖለቲካ ፍጆታ የምንጠቀማቸውን የመረጃ ስርጭትና ህዝብ ለማንቃት፣ ለማደራጀት፣ ህዝብ ወደ አንድ እሳቤ እንዲሄድ ለማድረግ የምንሰራውን ስራ መለየት ያስፈልጋል። አሁን ቅድም ከድሬ ቲዩብ እንደተነሳው ገንዘብ ያላቸው ሰዎች እና ለውጥ የሚቃረኑ ሰዎች ይቀልባሉ። ፌስቡከሮችን 10 ሰው 15 ሰው ቀጥረው እየቀለቡ ዋና ስራቸው ውሸት ነው። ታሟል፣ ተገሏል፣ ጠፍቷል አይነት ህዝብ የሚያውክ መረጃዎች ያሰራጫሉ። እንደዚህ አይነት ነገር እየተሰፉ ከሄደ ለፖለቲካ ፍጆታ የማትፈልገውን ሰው የሚሰራውን ስራ ለማጠልሸት ወይም ለመሳደብ ሰፊ ጊዜ የምታጠፋ ከሆነ ሰው ለሚዲያ ያለው አተያይ እያነሰ ነው የሚሄደው። ተደምረን ግን information እያጠራን ይሄ ትክክል አይደለም እያልን የምንሰራ ከሆነ እንደዚህ አይነት ስራ የሚሰሩ ሰዎች እየቀነሱ እውነተኛ የ information ፍላጎት ያላቸው ሰዎች እየሰፉ ስለሚሄዱ የጋራ ጥረት ይፈልጋል። እስካሁን ያለው በቂ አይደለም። ወደፊት እያሳደግን እንደምንሄድ ተስፋ አደርጋለሁ። እኛም በተቻለ መጠን እሱን እናደርጋለን። ለዛሬ ይበቃናል ካልተቀየማችሁ።